ሰላም፣ እንዴት ናችሁ? የምወዳችሁ የማከብራችሁ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ትርፍርፍርፍርፍ ይበልልኝ። Share፣ subscribe፣ like እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። ደግሞ ስለምትወዱኝ አመሰግናለሁ። እሺ፣ ዛሬ ደግሞ ምን ይዤላችሁ መጣሁ መሰላችሁ? በምን ርዕስ ላይ ነው? ከበሮ ለምን ይጮሃል? ከበሮ ለምን ይጮሃል? ለምንድን ነው የሚጮኸው? እሺ፣ የሆነ መጽሐፍ አንብቤ ነው እና ከዛም በኋላ በህይወታችንም ስንተገብረው አንዳንድ ጊዜ የሆነ ነገር ሲፈጠር ሴትም ከሆንን በትዳራችን ላይ በሆነ ነገር ብቻ መፍትሄ ከማምጣት ወይ ደግሞ ቀስ ብለን ተረጋግተን በዛ ነገር ላይ በጠረጴዛ ዙሪያ ከማውራት ጣጣጣጣ ብለን የምንናገረው ነገር ይበዛል፣ ሴቶች ማለት ነው። ከብዙ ሴቶች ትንሽዬ ናቸው ተረጋግተው ወይ ባሎቻቸውን ብቻ አለ አይደል የተጋጨችሁበት ጉዳይ ይኖራል በአንዳንድ ነገር ከሁሉም ሰው ጋር። እና ለሴቶች እህቶቼም የምመክረው ነገር አለ። ወደፊት ትዳር የሚባል ነገር አለ። ያላገባችሁም ብትሆኑ ማለት ነው። እኔ በህይወቴ ላይ በእርግጥ ብዙ ተናጋሪ አይደለሁም፣ ብዙ ተሳዳቢ እንደዚህ ከትዳር አጋሬ ጋር ምናምን እንደዚህ ችግር ሲፈጠር አልሳደብም እውነት ለመናገር። ግን አንዳንድ ሰው አለ ችግር ሲፈጠር ችግሩን በችግር የሚፈታ የሚመስለው ማለት ነው። ያው ወንዶች በትዳራችን መካከል ወንዶች ዝምተኛ ናቸው። እና ሴት ስሜታዊ ናት ትባላለች እንጂ ወንድ ነው ስሜታዊ ማለት አይናገርም፣ ስሜቱን አምቆ ይይዛል። ከዛም በኋላ ያ ስሜት ደግሞ ሲፈነዳ ወደ ጥል ወደ ዱላ ምናምን ነው ወንድ ልጅ የሚሄደው። እኛ ደግሞ በምላሳችን ነው ተናግረን ምናምን ነው የሚያምኑልን የሚመስለን። በእርግጥም መነጋገር ጥሩ ነው፣ ግን ስንናገር ደግሞ በትዕግስት እና በመረጋጋት። አንዳንዴ ሳንበስል ብዙ ጥፋት እናጠፋለን። እኔም በዘመኔ አጥፍቻለሁ። ያው ሰው ከትዳር አጋሩ ጋር የሚለያየው ጥፋት ሳይኖር ቀርቶ አይደለም። ግን አንዳንዴ ደግሞ ለካ ሰው ጠና እያለ እያስተዋለ ምናምን ሲሄድ እውቀትም ያን ጊዜ ይመጣልና ያው በአባባላችንም እውቀት የሚገኘው በ40 አመት፣ ገንዘብ የሚገኘው በ20 አመት። አየህ እንደዚህ ነው የምንተላለፈው ማለት ነው። እሺ ቤተሰብ፣ ተመልሼ መጣሁ። እና ለሴቶች እህቶቼ እኔንም ካስተማረኝ ከተማርኩበት መጽሐፍ ላይ ከበሮ ለምን ይጮሃል አለና የኔታ ለተማሪዎቻቸው አንድ ጥያቄ አቀረቡ። ልጆች፣ ከበሮ ለምን ይጮሃል? የኔታ ለተማሪዎቻቸው አንድ ጥያቄ አቀረቡ። ልጆች፣ ከበሮ ለምን ይጮሃል? የኔታ በቆዳ ስለተወጠረ ነው አለ አንድ ተማሪ። የዳዊት ማህደሩ በእጁ አንጠልጥሎ ለመመለስ እየቸኮለ የኔታ አይደለም አሉ። ሌላኛው ተማሪ የኔታ ከእንጨት ስለተሰራ ነው አለ። የለበሰውን ለምድ ከፍ እያደረገ የኔታም ትንሽ ዝም ካሉ በኋላ አይደለም አሉ። ሁሉም ማውጣት ማውረድ ጀመሩ፣ በሀሳብ ተወጠሩ። ሁሉም የመጣለትን እና የገመተውን መናገር ቀጠለ። ግን የሚመልስ ጠፋ። ከበሮ ለምን ይጮሃል? አንድ የሁሉም ምላሽ በእርጋታ የሰማ ነበረ። ተማሪ እጁን አወጣ። በእርጋታ የሚያዳምጠው ተማሪ እጁን አወጣ። እሺ ልጄ አሉት የኔታ። ድምፁን ከፍ አደረገና የኔታ እድሉን ስለሰጡኝ አመሰግናለሁ ብሎ እጅ ከነሳ በኋላ የኔታ ከበሮ የሚጮኸው ባዶ ስለሆነ ነው አለ። የሚጮህ ሰው ምልክት ወይ ደግሞ በቃ ዝም ብሎ የሚለፈልፍ ሰው አለ አይደለ? ዝም ብሎ በሆነው ባልሆነው የሚጣላ ሰው፣ በሆነ ባልሆነው የሚጨቃጨቅ ሰው፣ ቤቱን የሚያውክ ሰው አለ እኮ። እውነቴን እኮ ነው። አብሶ በእኛ ይብሳል ደግሞ እውነት ለመናገር ማለት ነው። ዝም ብሎ ቤቱን የሚያውክ፣ የሚጨቃጨቅ፣ አለ አይደለም፣ ሰው ሲገባ ሲወጣ የሚጨቃጨቅ ሰው አለ እና አንዳንዴ ከመናገር ማዳመጥ ይበልጣል። ከመናገር ማዳመጥ ይበልጣል። ካዳመጣችሁ በኋላ የሰውን ስሜቱንም ታዳምጣላችሁ፣ ትረዳላችሁ። ከዛም በኋላ ልክ የሆነ ነገር አዳምጣችሁ የምትመልሱት መልስና ከዛ ወዲያው በስሜት የምትመልሱት መልስ ራሱ አንድ አይደለም እና ማዳመጥ ከሰነፍ መስዋዕት ይበልጣል ይላል መጽሐፍ ራሱ ማለት ነው። ማዳመጥ ከሰነፍ መስዋዕት ይበልጣል እና እድሉን ስለሰጡኝ አመሰግናለሁ ብሎ እጅ ከነሳ በኋላ የኔታ ከበሮ የሚጮኸው ባዶ ስለሆነ ነው። የኔታም የልጁን ምላሽ በማድነቅ ከወንበራቸው በመነሳት ልጄ ተባረክ፣ ተማሪዎቹም በጭብጨባ አጀቡ። የኔታም ቀጠል አደረጉ። ልጆቼ ባዶ የሆነ ነገር ሁሉ ይጮሃል፣ በውስጡ የሆነ ነገር ያለው ዕቃ ግን አይጮህም አይጮህም። የተማረም ሰው እንዲሁ ነው። እውቀት ያለው አይጮህም፣ ጥበብ ያለው አይጮህም። ምንጊዜም ባዶ የሆነ ሲጮህ፣ ጥበብ የሌለው ሲፎክር፣ እውቀት የሌለው ሲያቅራራ ይታያል። በትክክል እና ልጆቼ እናንተ ባዶ እንዳትሆኑ እውቀትን ጨምሩ። በእውቀት ላይ ጥበብ፣ በጥበብ ላይ እግዚአብሔርን መፍራት ጨምሩ። ምድራችንን በማስተማርና በመስበክ የሞሉ ግን ባዶ የሆኑ፣ ምድሪቱን በዝማሬ የሞሉ በሃይማኖትና በምግባር ግን ባዶ የሆኑ፣ ጌታ ሆይ ጌታ ሆይ የሚሉ ግን ጌታ የማያውቃቸው እንደ ሰው ተፈጥሮ እንደ እንስሳ በደመ ነፍስ የሚኖሩ ሰዎች በዝተዋልና ብለው ትምህርታቸውን ቀጠሉ። Wow አሪፍ አይደለም? እውነት ነው። እውነት አንዳንድ ጊዜ እግዚአብሔርን መፍራት ከክፉ ነገር ያድናል። ብዙዎቻችን ለመናገርም የምንቸኩለው ለመሳደብም አብረን በልተን አብረን ጠጥተን ኖረን እንኳን በትንሽዬ ነገር ያንን ሰው ዘመናችንን ሙሉ ክፉንም ደጉንም ተካፍለን የኖርነውን ሰው ለማስቀየም ደንታ የለንም አንዳንድ ጊዜ ማለት ነው። ከብዙ መልካም ነገር ትንሽየዋን ክፉ ነገር አውጥተን በዛ የተነሳ በጣም ሰው የምንበድል፣ እግዚአብሔርን የምናሳዝን፣ አንዳንዴ በቃ በጣም ሃይማኖተኛ ነኝ እኔ እግዚአብሔርን እፈራለሁ ብለን አጠገባችን ያለውን ሰው ማናከብር፣ እንደፈለግን የምንሳደብ፣ እንደፈለግን የምንናገር ሰዎች አለን እና ሰው ሞትም ሕይወትም በምላሳችን ላይ ነው። ሞትም ያለው ምላሳችን ላይ ነው፣ ሕይወትም ያለው ምላሳችን ላይ ነው እና ትልቅዬ ጫካ በትንሽዬ ክብሪት እንደሚቃጠል በጣም መልካም ነገር ደግሞ በትንሽዬ ምላስ ሀገር ትጠፋለች። አይታችሁ ከሆነ ምድር የምትበጠበጠው በትንሽዬ ንግግር ነው እና ምላሳችንን እንቆጥብ፣ እግዚአብሔርን እንፍራ። እግዚአብሔርን ስንፈራ ደግሞ መገለጫ አጠገባችን ላለው ሰው የምንሰጠው ክብር፣ የምንሰጠው መልካም ነገር፣ እንደገና ደግሞ ንግግራችን። ንግግር ማለት ትልቅ ነገር ነው እና እግዚአብሔርን መፍራት ፈጣሪ ያድለን። እወዳችኋለሁ።